بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። የመጨረሻው ስለ ቁርአን የምንነጋገርበት ፕሮግራም ላይ ነው የምንገኘው። ቁርአን በዋነኝነት የሚሽከረከርባቸው ሶስት ነጥቦች አሉ ብዬ የመጀመሪያውን እያብራራሁ ነበር በባለፈው ፕሮግራማችን ላይ። የአላህ ስብሓነሁ ወተዓላን አንድነት፣ ሀያልነት፣ የእሱን ጌትነት በፍጡራኖቹ በኩል ማስመስከር ነው። ፍጡራንን ስንመለከት፣ ፍጥረተ ዓለሙን ስናጠና አላህ ስብሓነሁ ወተዓላን የአላህን ሀያልነት እንረዳለን። አላህ ስብሓነሁ ወተዓላን እንዲህ ነው ብሎ ማለት አይቻልም። አላህ ስብሓነሁ ወተዓላ እሱ ራሱ በገለጸው መንገድ እናምናለን። ፍጡራኖቹን በመመልከትና በማስተንተን ግን የአላህን ታላቅነት እንረዳለን። ነቢዩ ዓለይሂ ሰላቱ ወሰላም ለዚህም ነው ተፈከሩ ፊ ኸልቂላህ ወላ ተተፈከሩ ፊላህ ፈኢነኩም ለን ተቅዲሩ ቀድረህ። በአላህ ፍጡራን ተመራመሩ፣ በአላህ ግን አትመራመሩ። እንዴት ነው አላህ ምን ይመስላል አትበሉ፣ እሱን አትችሉትም አሉ ነቢይ ሰለላሁ ዐለይሂ ወሰለም። የምንችለው ፍጡራኖችን ማጥናት ነው፣ ፍጡራኖችን መመራመር ነው። የፍጡራኖቹ ውስጥ የሚታይ ተአምር ግን የአላህ ስብሓነሁ ወተዓላን ሀያልነት ይነግረናል። አእምሯችንን ስናጠና ለዚህ ነው አላህ ስብሓነሁ ወተዓላ ወፊ አንፉሲኩም አፈላ ቱብሲሩን፣ ራሳችሁን እስኪ ተመልከቱ አትመለከቱም እንዴ ምን ያህል ተአምር በእናንተ ላይ እንደፈሰሰ ይላል አላህ ስብሓነሁ ወተዓላ። ምሁራን ምን ይላሉ? የአንዲት ጣት የመንቀሳቀስ አቅም፣ እቺ ጣት በውስጧ የያዘችው እውቀት የሰው ልጅ library ዎች ውስጥ ሁሉ ያሉ መጽሐፍቶች ተጨምቀው ይህንን wisdom ይህንን ጥበብ አይመጥኑትም ይላሉ። የሰው ልጅ በራሱ ተአምር ነው። እስኪያስቡት አይናችን ሌላ ቦታ ተተክሎ ቢሆን ኑሮ ምን እንመስል ነበር? እንዴትስ የሰው ልጅ አይን በተመሳሳይ ቦታ ሊበቅል ቻለ? ማን ነው ይህንን ያደረገው? ድንገት ሊሆን ይችላል እንዴ? ያለ ፈጣሪ ይህ ነገር ሊደረግ ይችላል እንዴ? هو الذي يصوركم في الأرحام كيف يشاء፣ እንዳሻው የቀረጻችሁ ያነጻችሁ የፈጠራችሁ በእናታችሁ ማህፀን ውስጥ እያላችሁ ያ አላህ ነው ይላል አላህ ስብሓነሁ ወተዓላ። በእርግጥ አይን እዚህ ቦታ ላይ የመሆን እድሉ nil ነው፣ ዜሮ ነው። በ probability ህግ መሰረት ዜሮ ነው። ምክንያቱም አይን አናት ላይም የመሆን እድል አለው፣ እግራችን ታችም ላይ የመሆን እድል አለው፣ አካላችን የትም ቦታ ላይ የመሆን እድል አለው። እንዲሁ ዝም ብሎ በእድል የመጣ ቢሆን ኑሮ አላህ ስብሓነሁ ወተዓላ በሱድፋ በድንገት የመጣ ነገር እንደሌለ ሁሉም ነገር ቢተቅዲር በልክ በዲዛይን የተሰራ መሆኑን አላህ ስብሓነሁ ወተዓላ በቁርአን ላይ በተደጋጋሚ ይነግረናል። ስለዚህ የቁርአን አንዱና ዋነኛው ማጠንጠኛ ነጥብ አላህ ነው። አላህ ብቸኛ ፈጣሪ፣ የዚህ universe ብቸኛ ሀያል ጌታ መሆኑን በሰው ልጆች ልቦና ውስጥ ማስረጽ፣ በብቸኝነት ሊመለክ የሚገባውም እሱ ብቻ መሆኑን ማስረጽ። ሁለተኛው የቁርአን መሽከርከሪያ ነጥብ ተሽሪዕ ይባላል። ህግጋት ናቸው። Dos and undos፣ እንዲህ ስራ፣ እንዲህ አትስራ፣ እንዲህ ብታደርግ በዱንያም ላይ ትጎዳለህ፣ በአኼራም ላይ ቅጣት ይጠብቅሃል። እንዲህ ካደረግክ ደግሞ በዱንያም ተከብረህ ትኖራለህ፣ በዚች ምድርም በአኼራም ደግሞ ሽልማት አለህ ብሎ ህጎችን ያስቀምጣል። መታንያ ሁሌም ሁለት ሁለት ጥንድ ጥንድ እያደረገ ነው። መጥፎን ከጠቀሰ ጥሩን ይጠራል፣ ጥሩን ከጠቀሰ መጥፎንም አብሮ ይጠራል። የጀሃነም ሰዎችን ስራ ሲጠቅስ የጀነት ሰዎችን ባህሪ ይጠቅሳል። ሁሉንም balance አድርጎ እኩል አድርጎ ይዞ የሚሄድ መጽሐፍ ሆኖ እናገኘዋለን። ድንጋጌዎቹም ለሰው ልጅ የሚጎዳ ነገር በሙሉ ክልክል ተደርገዋል በቁርአን ውስጥ። ለሰው ልጅ የሚጠቅሙ ነገሮች በሙሉ ደግሞ የተፈቀዱ ሆነው እናገኛቸዋለን። በህግጋቶች ውስጥ ለእያንዳንዱ የተከለከለ ነገር የተፈቀደ ነገር አለው። አልኮልን አላህ እርም ሲያደርግ ከአልኮል ውጭ ያሉ መጠጦችን በሙሉ የማያሰክሩ መጠጦች በሙሉ ለሰው ልጅ ፍቁድ ናቸው። የከርከሮ ስጋ ወይም የተከለከሉ የበክትን መብላትን ሲከለክል ከዛ ውጭ ያሉ በትክክል የተፈጸሙ እርዶችን በሙሉ መመገብን ፈቅዶ ነው። ዝሙትን ክልክል ሲያደርግ ጋብቻን ፈቅዶ ነው፣ አበረታቶ ነው። ሁሉም ህግጋቶች ክልክል ያላቸው የተፈቀደ ክፍል ግን አላቸው። በዛ በተፈቀደው ቦይ እንፈስ ዘንድ አላህ ስብሓነሁ ወተዓላ በቁርአን ላይ በተደጋጋሚ ይነግረናል ማለት ነው። የመጨረሻውና ሶስተኛው ማጠንጠኛው ታሪክ ነው። ቀሰስ፣ የነቢያቶች ያለፉ ህዝቦች ታሪክ፣ የነቢዩላህ ሙሳን ዓለይሂ ሰላም ህዝቦች፣ የፊርዓውንን ታሪክ ካደ ልቁርአኑ አን የኩነ ቀሰሱ ፊርዓውን ቀሰሱ ሙሳ እስከ መባል ደርሷል። ነቢዩላህ ሙሳን በተከታታይ ይጠቅሳል። ምክንያቱም የሐቅና የባጢል የፍትህና የኢፍትሐዊነት ትግል ዋነኛ ማሳያ ሆኖ የሚታየው የነቢዩላህ ሙሳ ታሪክ ነበር። ስለዚህ የነቢያቶችን ታሪክ እናያለን። የደጋግ ሰዎችን ታሪክ እናያለን። የክፉዎቹንም ታሪክ እናያለን። ነቢያቶችን እናያለን። ነቢያቶችን ያስተባበሉና ነቢያቶችን ሲያጠቁ የነበሩ ህዝቦችንም እናያለን። ሁሉንም አይነት ታሪክ በቁርአን ውስጥ እናገኛለን። ሚንሁም መን ቀሰስና ዐለይክ ወሚንሁም መን ለም ነቅሱስ ዐለይክ። በአንተ ላይ ታሪካቸውን ያወሳንልህ አሉ፣ ታሪካቸውንም ያልጠቀስንልህ አሉ። ለምንድን ነው ይህንን የሚያደርገው ቁርአን? ነቢዩ ዓለይሂ ሰላቱ ወሰላም አዲስ ነቢይ አይደለህም አንተ፣ ካንተ በፊት የነበሩት ነቢያቶች ይደርስባቸው የነበረ ስቃይ በአንተም ላይ ደርሷል። እነሱ ተከታዮች ነበሯቸው፣ አማጽያን ነበሯቸው፣ አንተም እንደዛ ሆነህ እያለ እያበረታቸው ሪሳላቸውን ተልእኳቸውን በወኔ እንዲሸከሙና እንዳይፍረከረኩ ያደርጋቸው ነበር። ቁርአን በውስጡ የተጠቀሱ ታሪኮች ተከታዮችን ማጽኛ፣ ክፉ ሰዎች መጨረሻቸው ክፋት መሆኑን፣ መጨረሻቸው ውድቀት መሆኑን፣ ሐቅ የያዙ ሰዎች ደግሞ መጨረሻቸው ድል መሆኑን ለማረጋገጥ በጣም የሚገርሙ የሚገርሙ የቁርአን ታሪኮች በውስጡ እናገኛለን። ስለዚህም ቁርአን የህይወት መመሪያ ነው። ቁርአን የአላህን ታላቅነት የምናውቅበት ነው። ቁርአን የአላህን ህግጋቶች የምንማርበት ነው። ቁርአን ያለፉ ህዝቦችን ታሪክ የምናስተነትንበትና ብዙ ትምህርት ወስደን ህይወታችንን የምናንጽበት ታላቅ መጽሐፍ ነው። ይህንን ተአምራዊ መጽሐፍ ሁላችሁም እንድታነቡት፣ እንድታስተነትኑት፣ እሱንም በመቅራት እሱንም በማንበብ ወደ አላህ እንድንቃረብ አደራላችኋለሁ። ፕሮግራማችን በዚህ ተጠናቋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።